አልሐምዱሊላህ። ቤተሰብ ሁሉም ሰላም ነው ወይ?
ሁሉም ሰላም ነው። ደህና ናችሁ?
ደህና ነን አልሐምዱሊላህ፣ አልሐምዱሊላህ። እንዴት ነህ?
አለን አለን። አብዱ ምን ሆኖ ነው? ስልኩ አልሰራልኝም፣ አልተያዘም ከነሱ ጋር።
ይሄ አሁን ቤቱ ስለገባ እኮ ነው። ያው
አሃ፣ ቤቱ ስለገባ ነው።
አብዱ ቤት ስለገባ ነው እንጂማ ሌላ በምንም ነገር አልተጠረጠረም።
ሌላ በምንም ነገር የለም።
አዎ፣ ቤትህን አግብተሃል።
السلام عليكم ورحمة الله وبركاته። የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ከኔ ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንግዲህ ድምፅ ሊረብሻችሁ ይችላል፣ ኤርፖርት ስለሚቀርበን ነው። በዚህ ውድ ቤተሰቦቼ እስከዛሬ ድረስ ያው ጠፍቻለሁ። የጠፋሁበት ምክንያት ያው ወቅቱ ብርድ ነው። ሁሉንም ነገር ለመስራት ያስጠላል እና ትንሽ እያስጠላኝ ስለነበር፣ አስጠልቶኝ ስለነበር አልሰራሁም ቪዲዮ። እኔስ የመጣሁበትን ከ thumbnail ላይ አይታችሁ ትረዳላችሁ ብዬ አስባለሁ። ጉዳዩን እስከምነግራችሁ ድረስ ለዚህ ቪዲዮ አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ሲቀጥልም የበፊት ነባር ቤተሰቦቼ like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ቻናሌ ትንሽ ችግር ገጥሞታል እና ኢንሻአላህ ችግሩን ያው በቅርብ እንደሚፈታ ተስፋ አደርጋለሁ። የ AdSense ችግር ገጥሞኛል። ወደ 20 ምናምን ዶላር እንደቆጠረልኝ ትንሽ ችግር ገጥሞታል። ኢንሻአላህ ይስተካከላል። እስከዛ ድረስ ግን እናንተ በቅንነት ኢትዮጵያዊ እህት ወንድሞቼ በቅንነት like አድርጉልኝ። Like የሚጠቅመው ቪዲዮ viral እንዲወጣ ያደርጋል እና ሀሳባችሁንም አስተያየታችሁንም በ comment አስቀምጡልኝ ማለት ነው። ውድ ቤተሰቦቼ እንግዲህ ጉዳዩ ምን መሰላችሁ? ትናንትና አጋጣሚ ሆኖ ቲክቶክ ላይ የሆነ ቪዲዮ ሰርቼ ነበረ። የሰራሁት ቪዲዮም ትንሹ ማስተር አብዱ፣ ያው ከ thumbnail ላይ ስላያችሁት ትንሹ ማስተር አብዱ ችግር ገጥሞታል በሚባል ያው ሰው ገሎ እንደዚህ ብሎ እንደዚህ ብሎ እየተባለ እርግጠኛ ወሬ አላገኘም እና እኔ ራሱ በጣም ግራ ገብቶኝ እንዴ እንደውም እንደ ቀልድ አድርጌ ለምንድን ነው አፋችሁን የምትመጡት? የሆነው ነገር ካለ ለምን ችግሩን አትነግሩንም? ችግሩን ንገሩንና እንዘን ወይም እኛም ወይም እንሳቅ ወይም እንዘን፣ ዱዓ ማድረግም ካለብን ዱዓ እናድርግ፣ ምንድን ነው ምናምን ብዬ ቪዲዮ ሰርቼ ያ ቪዲዮ እንግዲህ ወደ 67,000 ሰው 24 ሰዓት ባልሞላ ውስጥ አይቶታል። እና ስለዚህ ጉዳዩ ምንድን ነው? ዛሬ አጣርቼ ደርሼበታለሁኝ። እንደገናም ደግሞ ጀማል ዩቲዩብ ለቋል። ሌሎችም ልጆች በውስጥ ትላንት በለቀኩት ቪዲዮ ላይ በቲክቶክ ነግረውኝ ነበረ። የአብዛኛዎቻቸው ልጆች ሰው ገሎ ነው ነው የሚሉት፣ ግን እሱ ማስተር ይሄ ማነው አብዱ ሰው አልገደለም። እሱ ሰው አልገደለም። ነገር ግን በንብረቱ ላይ እና ደግሞ በራሱ እንግዲህ ላይ ትንሽ ችግር ደርሶበታል። ይሄም ደግሞ የእሱን የዋህነት የእሱን ቅንነት አይቶ አላህ ነጃ እንዳወጣው፣ አላህ የንጹሆች ደጋፊ ስለሆነ በአላህ ተስፋ አንቆርጥም። ሁላችሁም ዱአ አድርጉለት። የሆነው ነገሩ ምን መሰላችሁ? ጓደኛው እንግዲህ ጓደኛው ያ አብሮት የሚሰራው ይሁን ሌላ ይሁን እርግጠኛ ግን አይደለሁም። ሰው ይገላል፣ ሌላ ሌላ ሰው ይገልና ያንን ሰው ገድሎ እንግዲህ እጁን ለመንግስት እንደ መስጠት እያለበት ዘሎ አብዱ ቤት ይመጣል ማለት ነው። ጓደኛው እንግዲህ አላህ ቀዷና ቀደር ነው። አብዱም እንደገደለ የሚያውቀው ምንም አይነት ታሪክ የለም። እንግዲህ ከድምፅም ከእናትየዋ ድምፅ የሰማችሁት ከመግቢያ ላይ ነው እና አብዲ ምንም የሚያውቀው ታሪክ የለም። ስለማያውቅ ቤቱ ጓደኛው መስሎት ያኔ እንደስከዛሬው መስሎት አስገብቶታል። ቤቷ ውስጥ ሲያስገባው ፖሊሶች እና የገዳይ የሟች ቤተሰቦች ሲመጡ እዛ ተገኘ ማለት ነው። በተገኘ ሰዓት እንግዲህ አብዱም አለበት በሚል የአብዱ የቤት እቃዎቹን ንብረቶቹን ቤት ውስጥ ያሉትን ተቃጥሎበታል ማለት ነው። በዚህ አጋጣሚ እቃ ይፈታል። ነገር ግን ለሱ ዱዓ አድርጉለት። ወላሂ እሱን የምናውቀው ሀቂቃ በአሁን ሰዓት እንደ ወጣት አይደለም አብዱ፣ እንዳሁን ወጣቶች እንደ ዘመንያዎቹ አይደለም። በጣም ብዙ ምስኪኖችን ብዙ የቲሞችን ሲረዳ እንዲሁም ደግሞ የተቸገሩ ወገኖቻችንን እናቶቻችንን ሲረዳ መስጊድ ላይ ቁርአን ሲሰጥ ሲያከፋፍል ነው የምናየው እና በዛ በበጎ ስራው ምክንያት እኔ በጣም የማደንቀው ምርጥ ሙስሊም ወንድሜ ነው። በዚህ አጋጣሚ ደግሞ ትላንትና እንደዚሁ በሰራሁት አሁን እዛው ላይ በሰራሁት ቪዲዮ አንቺ ምን አገባሽ፣ እሱ ስልጤ ነው፣ ስለ ስልጤ ምን አገባሽ፣ ለምን ለአማራ ድምፅ አትሆኝም ምናምን ብላችሁኛል። ለእሱም መልስ ሰጥቼበታለሁ። ነገር ግን በዚህ አጋጣሚ እዚህ ላይ ደግሞ እንዳዲስ የምታዩኝ አንድ ሰው የሆነ ችግር ሲገጥመው በዘር ባታነካኩ ወይም አማራ፣ ኦሮሞ፣ ትግራይ ባትሉ፣ ዘርን ከዘር እያባላን ሰውን ባናጋጭና እምነትን ከእምነት ወይም ደግሞ ብሔርን ከብሔር ባንለይ ጥሩ ነው ባይ ነኝ። ብሔር እንግዲህ እኛ ሙስሊሞች፣ ሙስሊም ይሁን ኦርቶዶክስ፣ ኢትዮጵያ ውስጥ ሁለት እምነቶች አሉ በትክክል የማውቃቸው። አንደኛው የተፈጠርኩበት እስልምና ነው። ሁለተኛው ደግሞ እንግዲህ ኦርቶዶክሶች አሉ። ኦርቶዶክስ እና ሙስሊም ስንኖር እኛ ተከባብረን ነው። ግን አንድ ሙስሊም ወንድማችን ችግር ሲደርስበት ደግሞ ምንድነው ችግር የደረሰበት ብሎ መጠየቅ ስልጤ ስለሆነ ነው ወይ ደግሞ ጉራጌ ስለሆነ፣ አማራ ስለሆነ፣ ሌላ ብሔር ስለሆነ አይደለም። የሰው ልጅ ሰው በመሆኑ ብቻ ይከበራል። የዛ የሰው ችግር የዛ የሰው ህመም ሊያመን ይገባል ማለት ነው። ይህ ደግሞ አብዱ ደግሞ ለእኔ ወንድሜ ነው። የሰው ልጅ ወንድም የሚባለው ምናልባት በእናት ስለወለደች ወይም በስጋም ዝምድና ስለተገናኘ አይደለም። ኢስላም ወንድሜ ነው። በላኢላሀ ኢለላህ የምንገናኝ እህትና ወንድሞች ነን ማለት ነው። ማንኛችንም ሙስሊም እስከሆንን ድረስ ያው ጊዜው ስለሆነ ግን የሚያስተሳስበን የለም፣ ሁሉም ስለተከፋፈለ ነው እንጂ ማለት ነው። እና ስለዚህ ይህ ልጅ አሁን ላይ እስር ቤት ይገኛል። ነገሩ እስከሚጣራ ድረስ ነው እንጂ አንድ ቀን መለቀቁ አይቀርም፣ ይለቀቃል። ለምን ጓደኛው አብዶ ምንም የሚያውቀው ነገር የለም፣ የገደልኩት እኔ ነኝ በሚል ቃል ሰጥቷል ማለት ነው። ፈጣሪ ከእንደዚህ አይነት ነገር ይሰውረን። ከድንገተኛ ሞትና ከድንገተኛ አደጋ አላህ ይሰውረን ማለት ነው። በጣም ችግር፣ በጣም መከራ፣ በጣም ስቃይ ነው። እንደ ሌላ ሀገር መንግስት ቢሆን በእርግጥ አንድ ነገር እኔ አንዳንድ ጊዜ የውጭ ሀገር ዜጎችን የማደንቅበት እንትን part ምንድን ነው ብትሉኝ፣ አንድ ሰው ሰው ከገደለ ሀታ የመኪና አደጋ እንኳን ቢደርስ ራሱ ያው የመኪና አደጋ ሀታ መኪናው አይሸሽም። እኛ ሀገር ግን መኪና አደጋም ሲደርስ በቃ ዘለው ለመማታት ነው። ምክንያቱም የሀገሪቱ ሕግ ስለሆነ ማለት ነው። እንደ ሕግ ደረጃ ቢሆን እንደ ሕግ ሳይሆን፣ ይቅርታ እዚህ ጋር ላነጋገሬ፣ ሕግ ሳይሆን ምናልባት የሰው እንትን አለማገናዘብ ይመስለኛል። እንደ ሌላ ሀገራት ቢሆን ገዳይ ነው እንጂ የሚያዘው ሀታ ወላጆች ከቦታቸው መንቀሳቀስ አይችሉም ማለት ነው። ኢትዮጵያ ውስጥ ግን ይህ ነገር ስላልተለመደ አንድ ሰው ባጠፋ ሁሉም ሰው ነው የሚታመሰው። እና እኔ በጣም ያዘንኩበት ምክንያት ምንድነው? በእርግጥ የሟች ቤተሰብ እንዳንድ ግለሰብ ስናስብ በእኛ ላይ ቢደርስ ብለን ስናስብ የሆነ ነገር ሲደርስባቸው በጣም በንዴት እንግዲህ የእሱን ቤት የእሱን ንብረት አቃጥለዋል፣ አሳጥተውታል ወንድማችን አብዱን። ኢንሻአላህ ደግሞ ይተካል፣ እሱ ሰላም ይሁን እንጂ ይተካል። እሱ ሰላም ሆኖ ለቤተሰቦቹ፣ ለእናት ለአባቱ፣ እንዲሁም ለባለቤቱ በሰላም ይመለስ ካለበት ቦታ ማለት ነው። ነፃነቱ ከተረጋገጠ አንድ ቀን እንደሚወጣ ተስፋ አለን። ነገር ግን አሁን እሱ ቤት ሄዶ ስለተደበቀ ብቻ ስለሆነ ያው የወንጀለኛ ተባባሪ ነህ በሚል ነው ነገሮችን እንትን ብለው ያሰሩት እንጂ ሌላ ችግር የተፈጠረ ነገር አይደለም። ያው እቤት ስለመጣ ጓደኛው ቤት ስለመጣበት እና እሱም በማያውቀው ነገር ስላስጠጋው ብቻ ነው እንጂ ሌላ ነገር እሱ ደብድቦ ወይም እሱ ገሎ አይደለም። በዚህ አጋጣሚ እሱ ሰው ገሎ ነው እያልን ከራሴም ጭምር ሊሆን ይችላል። ከአሁን በኋላ አብዲ ሰው ገደለ የሚል ቪዲዮ የሰራችሁ እህቶቼ እሱ እንዳልገደለ ነገሩን በሚዲያ ባታካርሩበትና ያልሰማችሁትን ያላየነውን ያልሰማነውን ማውራት ይሄ ለእኛም ተገቢ ስላልሆነ ያው እናትየዋ ተናግራለች። እንግዲህ እሱ ምንም የሚያውቀው ነገር የለም። ያው ነገሩ እየተጣራ በነገራችን ላይ ይደረስበታል ለሁሉም ነገር ማለት ነው። በቅርብ ርቀት እንግዲህ ያሉ ልጆች መስማታቸው አይቀርም። እሱ አልገደለም፣ እሱ ንጹሕ ሰው ነው። በማያውቀው ነገር ነው አሁንም የተያዘው እና እንግዲህ አላህ ያግዘው። የየዋህነቱ የየቲሞች እንባ አላህ ይድረስለት ነው የምለው። ውድ ቤተሰቦች ወላሂ ጊዜያችን በጣም አሳዛኝ ነው። ኢትዮጵያ ላይ በእርግጥ በአሁኑ ሰዓት እስር ቤት መግባት ማለት በጣም ከባድ ነው። ሀገሩም ኑሮ ሁሉም ነገር ለሰው በጣም መሮታል እና በጣም አስቸጋሪ ነው። ከእንደዚህ አይነት ነገር እንግዲህ የሀገራችንን ሰላም የሀገራችንን አንድነት አላህ ይመልስልን እላለሁኝ። ውድ ቤተሰቦች እንግዲህ ረጅም ዛዛታ አላብዛባችሁ። ምናልባት ደግሞ በዚህ አጋጣሚ አንቺ ሄደሽ አይተሽ ነው ወይ ምናምን ልትሉ ትችላላችሁ። እኔ ከመጀመሪያው ከመግቢያው ላይ ያው ድምፅ አስገብቼላችኋለሁ። ከዛ ተነስቼና እንዲሁም ብዙ ልጆች በውስጥ ጽፈውልኛል፣ ቲክቶክ ላይ እንደነገርኳችሁ inbox ላይ የጻፉልኝ ልጆች ስላሉ ከነዛም ተነሳስቼ ነው ይሄን ነገር ለእናንተ ለመናገር የመጣሁኝ። ሲቀጥል ደግሞ እንግዲህ ለዚህ ቻናል አሁንም አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ